በኢትዮጵያ የቱሪዝም ዘርፉ ለኢኮኖሚው የሚያደርገው አስተዋጽኦ ታሳቢ በማድረግ ባለፉት 100 ቀናት ዘርፉን በማሳደግ ረገድ ሰፋፊ የማስተዋወቅ ስራዎች በተጠናከረ መልኩ የተሰራበት ነው ሲሉ የቱሪዝም ሚኒስትሯ ናሲሴ ጫሊ ገልጸዋል። በውጭ ሀገር የቱሪዝም ፍሰቶችን የማስተዋወቅና የሀገር ውስጥ ጎብኚዎችን ቁጥር ለመጨመር እንዲሁም መዳረሻዎችን የማስፋትና ነባሮችን የማደስ ስራ ለውጤቱ መገኘት አስተዋጽኦ እንዳደረገ ነው ሚኒስትሯ ያብራሩት።
ለመግባት የምንፈልግባቸው አዳዲስ ገበያዎች ውስጥ ያሉ tour operator ኦችን ወደ ሀገር በማምጣት፣ የትውውቅ መድረኮችን በመፍጠር፣ የ familiarization trip የምንለውን በመፍጠር የተለያዩ አዳዲስ ገበያዎች ለመግባት ከፍተኛ ጥረት ተደርጓል። በዚህም ወደ ኤዥያ ካሉ ሀገራት፣ በተለይ ወደ ቻይና አካባቢ፣ እንዲሁም ከ Middle East የተወሰኑ ሀገራት፣ ከ South America ም የተወሰኑ ሀገራት ጋር የ familiarization trip ኦች መካሄድ ችለዋል። ይሄ እንግዲህ የቱሪስት ቁጥርን በመጨመር ደረጃ ከፍተኛ አስተዋጽኦ አለው።
አዳዲስ የቱሪዝም መዳረሻዎችን መገንባትና ነባሮችንም ዘመኑ በሚጠይቀው ልክ ታድሰው ለገበያ ክፍት በመደረጉ ዘርፉ የውጭና የሀገር ውስጥ ጎብኚዎችን ቀልብ በመሳብ ላይ ይገኛል ተብሏል። የኮንፈረንስ ቱሪዝም በማስፋፋት ረገድም
በተለያዩ ዘርፎች ዓለም አቀፍ ስብሰባዎች እዚህ እንዲካሄዱ በማመቻቸት ከፍተኛ ቁጥር ያላቸው ስብሰባዎች በኢትዮጵያ እንዲደረጉ ሆኗል ማለት ነው።
ሚኒስቴር መስሪያ ቤቱ ተጨማሪ መዳረሻዎችን የመገንባትና የማደስ ስራዎችም አጠናክሮ መቀጠሉን ያነሱት አምባሳደር ናሲሴ ጫሊ በቀጣይም የመዳረሻዎች ስታንዳርድ ተዘጋጅቶ ወደ ስራ ሊገባ መሆኑን ጠቁመዋል። ይህም ገበያው በሚፈልገው ልክ እንዲያድግ አስተዋጽኦ የሚያደርግ ነውም ብለዋል።
በቀጣይ መዳረሻዎችን ከመዳረሻዎች የማወዳደር፣ ክልሎችንም ጨምሮ የተለያዩ የግል ዘርፍ ተዋናዮችም መዳረሻዎች ስታንዳርዳቸውን የጠበቁ እንዲያደርጉ ከፍተኛ ጥረት እየተደረገ ይገኛል ማለት ነው።
የባህልና ስፖርት ዘርፍ አፈጻጸምን በማስመልከት ማብራሪያ የሰጡት አቶ ቀጀላ መርዳሳ መንግስት ባስቀመጠው አቅጣጫ መሰረት ኢትዮጵያ የአፍሪካ ዋንጫን እንድታስተናግድ እንቅስቃሴዎች መጀመራቸው ገልጸዋል።
ለዚህ ደግሞ ምን facility ዎች መሟላት አለባቸው የሚሉት፣ በተለይ ስታዲየሞች minimum CAF standard ን የሚያሟሉ አራት አምስት ስታዲየሞች ሊኖሩ እንደሚገቡ፣ እነዚህ ደግሞ እንቅስቃሴ ጀምረዋል። ብሔራዊ ስታዲየም ከዚህ በፊት በውጭ ምንዛሪ ምክንያት ቆሞ ወይንም ኮንትራክተሩም በተለያዩ የዋጋ ማስተካከያ በሚሉት ሲንገጫገጭ የነበረው አሁን በተገኘው fund at least ለካፍ ስታንዳርድ የሚበቃ እንቅስቃሴ ተጀምሯል።
መንግስት ፌዴሬሽኖችንና ማህበራቶች ከበጀት ድጎማ ተላቀው ራሳቸውን እንዲችሉ ድጋፍ እንደሚያደርግ ያስታወቁት ሚኒስትሩ በባህል መስክ ደግሞ
በባህልም በኩል የባህል ማዕከልን፣ ሰፊ የባህል ማዕከልን ለመገንባት ዲዛይን ተቀርጾ የሌሎች ሀገሮችም ተሞክሮዎች ተወስዶ ታሪካችን፣ ባህላችን፣ ሁሉ ነገራችን እዛ ውስጥ እንዲንጸባረቁ በ arena መልክ እዛ እንዲገነባ እንቅስቃሴ ውስጥ መኖራችን በርካታ ነገሮች ናቸው የተነሱት።